Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላም አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የፔጃችን ተከታታዮች፣ በመላው ዓለም የምትገኙ ኸይረኞች፣ በጎ ሰዎች በሙሉ እንደምን አላችሁ? አሁን የእኛን አስቸኳይ ድጋፍ የሚፈልግ ድንገተኛ አደጋ ተከስቷል። በዚህ አደጋ ዙሪያ ላይ እንድናወራ መጥቻለሁ። እንግዲህ ይህንን ቪዲዮ የከፈታችሁ እየተከታተላችሁ ያላችሁ የተወሰኑ ሰዎች ትታዩኝ ያላችሁ፣ እንደተለመደው ይህንን ቪዲዮ share በማድረግ እና ሌሎች እንዲከታተሉት እንዲያዩት በማድረጉ በጎ ስራ ላይ ተሳተፉ። እንግዲህ አንድን ኸይር ስራ መስራት ብቻ ሳይሆን ሰዎች እንዲሰሩት መጠቆምም ትልቅ አጅር እንደሚያስገኝ ወይም የሰራውን ያህል አጅር ከሰራው ላይ ሳይወሰድ ለሱም እንደሚሰጥ መናገር ድግግሞሽ ይሆንብናል። ሁላችንም የምናውቀው ነገር ነው። በዚህ በጎ ስራ፣ በዚህ ኸይር ስራ ላይ ሁላችንም እንድንሳተፍ ከወዲሁ ጥሪዬን ማስተላለፍ እወዳለሁኝ። ዛሬ የመጣሁት በአፋር ዙሪያ ላይ ጥቂት እንድናወራ እንድንወያይ ነው። የአፋር ወንድምህ ወንድሜ፣ የአፋር እህትሽ እህቴ፣ አፋራውያን አባቶቻችን እናቶቻችን በሙሉ አሁን ትልቅ አደጋ ውስጥ ናቸው የሚገኙት። አዋሽ ወንዝ የሀገር ባለውለታ ብለን ነው የምንጠራው። አዋሽ ወንዝ እንደ ሌሎቹ ወንዞች ሀገር ጥሎ አይሄድም። አገር ውስጥ ነው ሰርጎ የሚቀረው። በጣም በርካታ ሀገሮችን ያጠጣል። ለበርካታ ሀገሮች የእርሻ ስራ ላይ ትልቅ አስተዋጽኦ ያበረክታል። እንደዚሁም የተለያዩ ግድቦች በማስተናገድም ለምንወዳት ሀገራችን ለኢትዮጵያ የኃይል ምንጭ፣ የጉልበት መገኛ ቦታ ሆኖ አገልግሏል። አዋሽ ባለውለታ ነው እና ደግሞ ሲጨርስ እዚሁ ሀገሩ ላይ ነው ሰርጎ የሚቀረው እንጂ ሌላ ቦታ አይሄድም የሚባለውን ነገር በተደጋጋሚ ሰምተናል። ታዲያ አዋሽ የት ነው የሚሰርገው፣ የት ነው የሚገባው ብለን ስንጠይቅ አፋር አፋምቦ የምትባል ወረዳ ላይ ነው። ከአፋምቦ ቀጥሎ የሚገኘውን ተራራ ስትሻገሩ ጅቡቲን ነው የምታገኙት። አዋሽ እንዳያልፍ ተራራው አግዶ ይዞታል። ከተራራው ስር ግን ሰርጎ ወደታች ይቀራል። አዋሽ ለአፋራውያንም ባለውለታ የሆነ ወንዝ ነው። አዋሽን በመጥለፍ፣ አዋሽን መስኖ በማድረግ በርካታ የአፋር ወገኖቻችን በርካታ አይነት የእርሻ ስራዎችን ሰርተዋል። ኢትዮጵያ ውስጥ ቴምር ይበቅላል። ይበቅላል ስላችሁ ታዲያ የሚበቅለው አፋር ውስጥ ነው። አፋር ውስጥ እየበቀለ ያለው ቴምር የአዋሽን ውሃ እየጠጣ ያደገ ቴምር ነው። ጣፋጭ ቴምር አለው። አዋሽ ውስጥ እንደ ማንጎና መሰል ፍራፍሬዎች ይበቅላሉ። የአዋሽን ውሃ እየጠጡ የሚያድጉ፣ የሚፈሩ፣ የሚያፈሩ የእርሻ ውጤቶች ናቸው። እንግዲህ ይሄ ባለውለታ የሆነ ወንዝ አንዳንድ ጊዜ ሰው ሰራሽ በሆነ መንገድም ከቦታው ያፈነግጣል። ሰው ሰራሽ ስላችሁ በግድብ ይያዛል። ለኃይል ማመንጫነት ሊሆን ይችላል፣ ለመጠጥ ውሃነት ሊሆን ይችላል፣ ወይ ለሌላ ጉዳይ ግድቦች ይሰራሉ። ግድቦች በሚሰሩበት ጊዜ ውሃ የሚይዙት የመያዝ አቅማቸው ገደብ አለው። ታዲያ ዝናብ ከፍ ብሎ የሚዘንብ ከሆነ ግድቡ መያዝ ከሚችለው በላይ ስለሚሆን፣ አንዳንድ ጊዜ ደግሞ በረግረግ እንዳይሞላም ሲባል ውሃ ይለቀቃል ከግድቡ። እኛ ብዙ ጊዜ ልጆች ሆነንም ሰምተናል፣ እናንተ የምታውቁት ጉዳይ ነው። ውሃ በሚለቀቅበት ጊዜ ከግድቦች ወደ ታችኛው ተፋሰስ ሀገራት ውሃ በሚለቀቅበት ጊዜ ታችኛው ተፋሰስ ሀገራት ላይ ለሚኖሩ ሰዎች ቅድመ ማስታወቂያና ማስጠንቀቂያ በሚዲያዎች መሰራት አለበት። አሁን እንግዲህ የአካባቢው ነዋሪዎች እየነገሩን እንዳሉት ከሆነ የዚህ አይነት ቅድመ ማስጠንቀቂያ ባልተነገረበት ሁኔታ ከግድቦች ውሃ ተለቋል። እንደገና ደግሞ አሁን ሰምታችኋል፣ አባይም የመጀመሪያ ሙሌቱን አጠናቋል። በአጭር ጊዜ ውስጥ ከሚጠበቀው ጊዜ ፈጥኖ ነው የመጀመሪያ ሙሌቱ ተሞላ የተባለው። ይሄ ማለት ምን ያህል ጠንከር ያለ ዝናብ ኢትዮጵያ ላይ እንደዘነበ ማሳያ ነው። እንግዲህ የላይኛው ተፋሰስ ሀገራት ላይ በርከት ያለ ዝናብ ከዘነበ ወደ ታችኛው ተፋሰስ ሀገራት ደግሞ በርከት ያለ ውሃ መለቀቁ የግድ ነው። እንደገና አዋሽ ሰርጎ ይቀራል ስንል ወደ መሬት የሚሰርግ ነገር አለ ማለት ነው። የሚሰርገው መጠንና ወደ መጨረሻው አካባቢ ላይ የሚሄደው ውሃ ሳይመጣጠን ሲቀር የሚሰርገው ለምሳሌ አንድ ጀሪካን ሆኖ 100 ጀሪካን ወደ አንድ በርሜል ብትጨምሩ ፍሰት ወይም ደግሞ እላፊ ነገር ይመጣል። በዚህ መልኩ ከፍተኛ የሆነ ውሃ ወደ መስረጊያው አካባቢ ተምዘግዝጎ ስለወረደ አዋሽ ገነፈለ።
አዋሽ በሚገነፍልበት ወቅት ደግሞ በትንሹ አራት ወረዳዎች ሙሉ በሙሉ በሚያስብል ደረጃ እየወደሙ እየጠፉ ያሉበት ሁኔታ ነው። ከባድ ነው ያለው ነገር። የሰው ሕይወት አልጠፋም ብለን ማሰብ የማንችልበት ሁኔታ ነው ያለው። ለዚህ ጉዳይ ሚዲያዎችም በቂ የሆነ ዘገባ እና ሽፋን አልሰጡም። እንዲሁም ከተወሰነ ጊዜ በኋላ በ social media ው ውርጅብኝ ስለወረዱባቸው፣ ስለተጮኸባቸው፣ ለምን ይሄ አልተደረገም ስለተባሉ ጥቂት የሆነ ሽፋን በተለይ የመንግስት ሚዲያዎች፣ ሚኒስትር ሚዲያዎች መስጠት ጀምረዋል። ውሸት የሆኑ ነገሮችን ሲተርኩ የነበሩ ሚዲያዎች እውነት ለሆነውና ክቡር የሰው ልጅ ሕይወት አደጋ ላይ ለጣለ ጉዳይ ጊዜ ማጣታቸው አሳፋሪ አስብሏቸዋል። መቼም የእኛ ሚዲያዎችን አይብ ዘርዝረን አንገልጸውም፣ አንጨርሰውም። ምክንያቱም አዋሽ ወንዝ ሞልቶ ገንፍሎ ወገኖቻችን በውሃ ተከበው መሄጃ ባጡበት ወቅት ላይ ምንም ነገር ስለነሱ ሳይል ስለ ሚሼል ኦባማ የቀድሞው የአሜሪካን ፕሬዚዳንት ባለቤት ወይም ቀዳማዊት እመቤት መደበር ዜና አድርጎ የሚያወራ አሳፋሪ ሚዲያ ያለበት ሀገር ነው ሀገራችን። ከዚያ በኋላ ግን እኛ የለቀቅናቸውን ፎቶዎች ለጥፎ አዋሽ ላይ እንዲህ ሆነ ብሎ ዘግይቶም ቢሆን ደርሷል። ከዛ ደግሞ የተሻሉ ሚዲያዎችን ብቅ ማለት ጀምረዋል። ሲሰሙ ወገን የተራበ ያሉ በስልክም እየደወሉ አየር ላይ እያስገቡን ጉዳዩን እንድንናገር ያደረጉ አሉ። እዛ ቦታ ላይ እኔ ይገርመኛል። ኢትዮጵያ ውስጥ ካሉ በርካታ ሚዲያዎች አፋር አሳይታ ላይ ያለው ብቸኛው አሎ ለዓለም አሰምቶታል። ሚዲያዎች ከማውራታቸው በፊት አሎ ያየው ብቻ፣ ሀጂ አሎ ያየው ብቻውን ለዓለም እንዲሰማ አድርጎታል። እንዲህ አይነት ክስተት ሊደበቅ አይችልም። እንዴትስ ይደበቃል? የነውሮች ነውር ነው። በሰው ህይወት ላይ ቁማር መጫወትም ጭምር ነው። አዝነናል፣ አፍረናልም፣ እንግዲህ ፈርተናልም ጭምር። የሆነ ሆኖ ግን እነሱ እስኪዘግቡልን እንጠብቃለን ወይ ነው መሰረታዊ ጥያቄ። አሁን በዋናነት ማንሳት የምፈልገው ነገር እነሱ እስኪጠይቁን ድረስ ወይም ደግሞ እነሱ የሆነ ነገር እስኪሉን ድረስ እንጠብቅ ወይንስ ወገኖቻችንን እናድን? የመጀመሪያው መሰረታዊ ጉዳይ ለአፋር ሚዲያ ሽፋን አለመስጠት ሙስሊምነታቸው ነው። ይሄ የምንደባበቅበት ጉዳይ አይደለም። ሙስሊም ያላደረገውን ነገር አደረግክ ለማለት የሚውተረተረው፣ ያልተደረገ ነገር የውሸት ድራማ ሰርቶ የሚያወራው ሚዲያችን ሙስሊም የሆነው ማህበረሰብ ሲጎዳ ግን እንኳን እሰይ ብሎ የተቀመጠ እስኪመስልን ድረስ እያፈርን ያለ ነው። ስለዚህ እነሱን መጠበቅ ነው የሚያስፈልገን ወይስ በራሳችን ተንቀሳቅሰን ለወገኖቻችን መድረስ? ይሄ የሁላችንም ምርጫ ተመሳሳይና አንድ ያደርገዋል። በዚህ ጉዳይ ላይ ኢትዮጵያዊ ነኝ የሚል ሰው በሙሉ፣ ለሰው ልጅ ተቆርቋሪ ነኝ የሚል ሰው በሙሉ አነሰ በዛ ሳይል የበኩሉን ሊያበረክት የሚገባበት ወቅት ላይ ነው ያለ ነው። ተመልከቱ፣ አገር ላይ ያለው የብሔር ግጭት አለ፣ የኢኮኖሚ አለመረጋጋት አለ፣ በዚህ በኩል ኮሮና አለ። ከኮሮና ከነዚህ ሁሉ ችግሮች በተጨማሪ ደግሞ ሃይማኖታዊ ችግር እንዲመጣ የሚተጉ ሚዲያዎቻችን ይሄን ያህል ማህበረሰብ ተርቦ ምንም አለማለታቸው አሁንም የነዚህን ሚዲያዎች እምነት፣ በእነሱ ላይ ያለን እምነት እንዲጠፋ አደረጉ እንጂ እኛ አንጎዳም። ሙስሊም አይጠፋም፣ ኢስላም አይጠፋም። አሁን የሃይማኖት ጉዳይ አይደለም የምናነሳው፣ የሰውነት ጉዳይ ነው። ሰው የሆነ ሁሉ ለሰው ልጅ ሊጨነቅ ይገባል። ቁጥራቸው በመቶ ሺዎች እኮ እየደረሰ ነው የተጎዱት ሰዎች። ተመልከቱ፣ ውሃ ሲመጣ አያስጠነቅቅም። ውሃ ሲመጣ መርጦ አይወስድም። ውሃ ሲመጣ ያገኘውን ነው እያግበሰበሰ የሚሄደው። የተለያዩ social media ላይ የተለቀቁ ቪዲዮዎችን አይታችሁ ሊሆን ይችላል። ግመሎች ግዙፍ የሆኑ እንስሳቶች ናቸው። ግመሎችን፣ ከብቶችን፣ ፍየሎችን እያገላበጠ ሲወስዳቸው ነበረ። የአፋር ሕዝብ ለእንስሶቹ ያለው ፍቅር ከፍተኛ ነው። እንስሶችን ተከትሎ የሚኖር ማህበረሰብ እኮ ነው። ቤት እኮ በቋሚነት የማይሰራ የዋህ ህዝብ ነው የአፋር ህዝብ ማለት። ይሄ ህዝብ እንስሶቹ እንዳይራቡበት እሱ ቤት ሳይሰራ በረሃ ለበረሃ ሲንከራተት ይኖራል። እዚህ አካባቢ ሳር ሲገኝ እዛች ቦታ ላይ ጎጆውን ቀልሶ ከብቶቹ እስኪበሉት ድረስ ይጠብቃል። ከብቶቹ ግጠው ከጨረሱትና ደረቅ ካለበት ደግሞ ከብቶቹ የሚበሉትን ፍለጋ ያችን ቤት አፍርሶ እንደገና ከብቶችን ተከትሎ ሲንከራተት የሚውል ማህበረሰብ ነው። ከተወሰነ ጊዜ በኋላ አዋሽን ተጠቅሞ ወደ ግብርናም እየገባ ነው። ወደ ግብርና ከዚህ በፊት ነበር መግባት የሚገባው። አፋር ላይ የተሰራ ግፍ ስላለ ግን፣ አፋር እንዳይለወጥ፣ አፋር እንዳይማር ያልተጻፈ ሕግ ስላለ ግን እስካሁን ድረስ ወደ ግብርና እንዲገባ አልተደረገም። አሁን ግን የተወሰኑ ገበሬዎች የሚገርሙ እያየን ነው ያለ ነው። አፋር እኮ ማለት እኔ ጨው የሌለው ምግብ ወይም ወጥ አልበላም የምትል ከሆነ አፋር ያንተ ባለውለታ ነው።
ጨው እኮ እንደ ወርቅ እየታፈሰ በሚሸጥበት ሰዓት ምንም አይነት ጥቅም ሳያገኝ ለመሀል ሀገርና ለመላው ኢትዮጵያ ጨው የሚያደርስ ህዝብ እኮ ነው አፋር ማለት። አፋር ማለት እኮ ዳር ድንበር ላይ ተቀምጦ በዳር ድንበር ተከብሮ ወደ መሀል ሀገር የሚመጡ አጥፊ ነገሮችን ከእኔ አያልፍም ብሎ የሚያስቀር የሚያግድልህ ጀግናና የዋህ የፍቅር ሰው ማለት ነው አፋር። አፋር እኮ ማለት መልካም ነገር ሰርቶ ነገር ግን በቀድሞ ታሪክ ተራኪዎች ስሙ የጠፋበት ምስኪን ህዝብ ነው አፋር ማለት። ለዚህ ህዝብ እኔ ያለሁለት ልንል የሚገባበት ወቅት ላይ ደርሰናል። አሁን ለዚህ ህዝብ እኔ ያለሁ የምንልበት ሰዓት ነው። ስለዚህ አለሁ ልንላቸው ይገባል። እስቲ አንድ ክስተት እናስብ። በአፋር በኩል የተለያዩ ወረራዎች ኢትዮጵያን ለመውረር ይደረጋሉ። ከዚህ ውስጥ አንዱ የግብፅ ወይም የ Egypt ወረራ ነው። Egypt ከጥንትም ጀምሮ ከዚህ ከአባይ ጋር በተያያዘ ኢትዮጵያ ላይ የሆነ ነገር ለማድረግ ወደኋላ የማትል ሀገር እንደሆነች ሁላችንም እናውቀዋለን። ያን ጊዜ በአፋር በኩል ወረራ ኢትዮጵያን ለማድረግ የመጣው የ Egypt ጦር ታምናላችሁ? ጦሩን እየመራ የመጣው ጄኔራል እንኳን ወደ ሀገሩ ለወሬ ነጋሪ እንዳይተርፍ፣ ሀገሩ ላይ እንዳይገባ እዛው አፋር ስር ቀብሮ ያስቀረ ቆራጥ ጀግና ህዝብ ነው። እስቲ ስለ አፋር እንስማ። አንድ አባት በደርግ ጊዜ ምን አደረጉ መሰላችሁ? የባንክ ኃላፊ ነበሩ። የአሳይታ ወይም የአፋር አካባቢ አንድ ወረዳ የንግድ ባንክ branch ነው። ጦርነቱ እየተፋፋመ ሲሄድ የመጀመሪያ ጥቃት ሰለባ የሚሆኑት ባንኮች ናቸው። ብር መዝረፍ ስላለበት በዚያ በኩል ያለው ጦር፣ በዚህም ያለው ጦር፣ ህዝቡም ቢሆን እንግዲህ የተለያየ ሰው በዛ ቦታ ላይ በሌብነት የሚተዳደር ሰው ቢኖር የመጀመሪያ ትኩረት የሚሆነው ባንክ ነው። እኒህ አባት ባንክ ውስጥ የነበረውን ብር በሙሉ ይዘው ወደ ጅቡቲ ሸሹ። Already ብሩን ይዘዋል፣ ከሀገር ወጥተዋል፣ ለራሳቸው ሊጠቀሙበት ይችላሉ። እኒህ እስልምና ያስተማራቸው ያላቃቸው አባት ጦርነቱ ካበቃና ካከተመ፣ ደርግ ከተደመሰሰ በኋላ ብሯን አንዲትም ሳንቲም ሳያጎድሉ አምጥተው ለባንኩ ያስረከቡ ታማኝ የታማኞች መምህር የሆኑ ዜጎች ናቸው አፋሮች። በቅርቡ አንድ ወጣት ተራ ወታደር ፖሊስ ወደ መሀል ሀገር ሊገባ የነበሩ መሳሪያዎችን በቁጥጥር ስር አዋለ። ብቻውን የሚያማልሉ ብሮች በሙስናነት ተሰጡት። ይሄንን መሳሪያ እናሳልፍ፣ ይሄን ብር ያዝና አንተም ይለፍልህ አሉት። አገር ሳይኖር እኔ አያልፍልኝም፣ ሀገሬ ትበልጥብኛለች ብሎ መሳሪያውን ለመንግስት ያስረከበ፣ ወንጀለኞችን ያሳሰረ ቆራጥ ወጣት ፖሊስ ያየንበት ሀገር ነው። የት ነው ይህንን የምናየው? ለዚህ ታዲያ አፋር ለመሀል ሀገር ብቻ ሳይሆን ለመላው ኢትዮጵያ የዋለው ውለታ ከባድ አይደለምን? ሚዲያዎች ይህንን ውለታውን ምን አሉ? ታስታውሱ ከነበር ጠቅላይ ሚኒስትር አብይ አህመድ እንደመጡ አካባቢ ነበር ይሄ ወታደር የተገኘውና እንዲሁም ማዕረግ ተሰጥቶታል። ዶክተር አብይም በሚገባ አመስግነውታል። እሱ ብቻ እንዳይመስላችሁ ሁሉም አፋሮች እንዲህ ናቸው። ሌብነትን ይጠየፋሉ፣ ውሸትን ይጠየፋሉ፣ ሀገርን ይወዳሉ። ሱልጣን አሊ ሚራህ ምን አሉ? አላህ ይርሐማቸው። ሱልጣን አሊ ሚራህ ከመሞታቸው በፊት እንኳን እኛ የአፋር ዜጎች እንቅርና ግመላችን እንኳን ባንዲራችን ጠንቅቀው ያውቃሉ ሲሉ ታሪክ ዛሬ እንደ አዲስ የሚያነሳላቸውን ንግግር ተናግረው ያለፉ ጀግና፣ የጀግና አባት፣ የጀግና ዘር ናቸው። አፋሮች እንዲህ ናቸው። አፋሮች ሰው ሲቸገር የማይወዱ ናቸው። እኔ ያለው ወገን አይራብም ላይ ከፍተኛ የሆኑ እገዛ ሲያደርጉ የነበሩት አፋሮች ናቸው። ካሉበት ሀገር ሆነው ወደዚህ ሲልኩ ነበር። እዚህ ያሉ አፋር ተወላጆች፣ ውጭ ሀገር ያሉ አፋር ተወላጆች ተሰባስበው ለእኔ ያለው ወገን አይራብም ሲሰጡ ነበረ። አፋሮች ሰውን በሰውነቱ ያከብራሉ፣ ሰውን በሰውነቱ ይቀርባሉ። ግን ደግሞ ስማቸውን ያጠለሸ የውሸት ታሪክ ነበረባቸው። ግን እውነታው ይሄ ነው። በነገው ዕለት እኔ ወደ አፋር እጓዛለሁ ኢንሻአላህ። ዛሬ እሁድ ነው። ይህንን ፕሮግራም እየተከታተላችሁ ያላችሁ ወንድሞች እህቶች፣ ነገ ሰኞ በጠዋት ወደ አፋር እሄዳለሁ። ያለውን ነገር ሁኔታ እናያለን። የሆነ ሆኖ እኔ ያለው ወገን አይራብም ውጤታማ የሆነ ስራ ሰርተናል። ህዝባችንን አኩርተናል። እኛም እንደምንሰራ አሳውቀናል። 10,000 አባወራዎችን የአንድ ወር አስቤዛ መስጠት ችለናል። አሁን ደግሞ ለወገኖቻችን የምንደርስበትን ጥሪ በዚሁ በፍልውሃው ተውፊቅ መስጂድ እያሰባሰብን እንገኛለን። ዛውያ ቲቪ፣ ተዓውን እድር፣ ነጃሺ የበጎ አድራጎት ተቋም እንደዚሁም የፍል ውሃ መስጂድ ወጣቶች ጀማዓ በጋራ ተቀናጅተን እየሰራን ነው። አንድ ጥሪ አንድ ፕሮግራም ላይ አደረግን። ይሄንን ጥሪ የተከታተላችሁ እናንተ ወገኖቻችን አታሳፍሩንምና በአጭር ጊዜ ውስጥ በአንድ ቀን የተሰጠው ምላሽ እጅግ በጣም የሚያስደስት፣ እጅግ በጣም የሚያኮራ፣ እጅግ በጣም አንገታችንን ቀና እንድንል የሚያደርግ ተግባር ተፈጸመ። ዛሬ በርካታ ብርድ ልብሶች፣ ፍራሾች ወደ ፍልውሃው ተውፊቅ መስጂድ ጎርፈዋል። ዛሬ በርካታ የሚበሉ ነገሮች ወደ ፍልውሃው ተውፊቅ መስጂድ ጎርፈዋል፣ መጥተዋል። አሁንም እየመጡ ይገኛሉ። ነገር ግን ይሄንን ጉዳይ በአካል ተገኝተን መርዳት አንችልም ላላችሁ ደግሞ በነጃሺ በጎ አድራጎት ተቋም ስር የተከፈቱ ሁለት አካውንቶች ተሰጠዋል። በእነዚህ አካውንቶች ተጠቅማችሁ የምትልኩት ነገር እያንዳንዷ በደረሰኝ የምትወራረድ ሆና ለእነዚህ ወገኖቻችን እንድትደርስ ትሆናለች። በዋናነት ይህንን ቪዲዮ የምትከታተሉ ብትችሉ ስራችን እንዲቀልልን ከፈለጋችሁ የምታደርጉት በአይነት እያስገዛችሁ ብትልኩልን ነው። የመጀመሪያው ነገር የምንመርጠው እንደ በሶ፣ ብስኩትና ቆሎ ነገሮችን ነው። ለምን መሰላችሁ? ውሃ ቅድም እንደነገርኳችሁ መርጦ አይወስድምና ያለውን ነገር ሁሉ አግበስብሶ ስለወሰደባቸው የማብሰያ ዕቃ የላቸውም። እሳት ማንደጃ ቦታ እንኳን የለውም። ምክንያቱም ባህር ሆኗል። እዛ ቦታ ላይ ማን ነው እንትን ሊያደርግ የሚችለው? ያንን ውሃ ነው እየጠጡ ያሉት። የሆነ ሆኖ እዛ ውሃ ውስጥ በሶ ተበጥብጦበት ቢጠጣ ለሰውነታቸው ትንሽ ያዝ የሚያደርግ ነገር ያገኛሉ። እዛ ላይ ቆሎ ዝግጅት የማያስፈልገው ነገር ቢመጣ ያ ነገር ይጠቅማቸዋልና እንደ ቆሎ፣ እንደ ብስኩት፣ እንደ በሶ የመሳሰሉ ነገሮችን እያስገዛችሁ ላኩልን። አሁን ላይ እያንዳንዱ አፋራዊ በእጁ ላይ ያለው ምን እንደሆነ ታውቃላችሁ? የለበሰው ጫማና ልብስ ብቻ ነው። ስለዚህ ተጨማሪ ተለዋጭ ልብስ ያስፈልጋቸዋል። ልባሽ ልብሶችም ቢሆኑ ይምጡ። ዛሬ የሚናቅ ነገር የለም። የሚያፈሉባት ሻይ የሚያፈሉባት ማንቆርቆሪያ እንኳን የለቻቸውም። ማንቆርቆሪያ ያለኝ አሮጌ ብትሉ አሮጌ ስለሆነ አላመጣም ከምትሉት አምጡት፣ ይጠቅማል። ዛሬ ከምንም የሚሻለው እሱ ስለሆነ የተጣመመ ማንኪያ ለምን አይሆንም? ይዛችሁት ኑ። ሰሃን ያስፈልጋል፣ ብረት ድስት ያስፈልጋል። የቤት ውስጥ ቁሳቁሶች ምንም ስለሌላቸው በተጨማሪ አልባሳት በተለይ ለህፃናት አልባሳት ያስፈልጋቸዋል። የሚለብሱት ብርድ ልብስ፣ የሚተኙበት ፍራሽ አሁንም ያስፈልጋል። ምክንያቱም ቁጥሩ ከጊዜ ጊዜ እያሻቀበ ነው ያለው። በዚህ ሰዓት እንኳን በዚህ ሰዓት አሁን post የተደረገ ወንድሜ ሀጅ አሎ አይታችሁ ከሆነ ከ100 በላይ የሚሆኑ አፋራውያን አንድ ጉብታ ላይ ሆነው ድረሱልን እያሉ ነው። ዋናተኞች እኮ ነው የሚላኩት። 2 ኪሎ ሜትር 2000 ሜትር ዋኝተው አንድ ሰው ለማትረፍ የሚሄዱ ሰዎች አሉ። ከሌላም አካባቢ ዋናተኞች ኑ እየተባለ እኮ እየተጠራ ነው። አንድ ሄሊኮፕተር ብቻ ናት እስካሁን ድረስ ሰዎችን የምታመላልሰው። ይቺ ሄሊኮፕተር አንድ ጊዜ የምትይዘው 15 ሰው ነው። ከ15 እስከ 20 ሰው ብቻ ነው። እንስሳቶቻቸው አትይዝም። ሌላ እቃም መጫን አይችሉም። ሻንጣ መያዝ አይችሉም። ፌስታል ማንጠልጠል አይችሉም። ሰው ብቻ ለማትረፍ ስለሆነ፣ ስለዚህ ዋናተኞች ተጨምረው ካልሆነ በአጭር ጊዜ ውስጥ አንደርስም። ውሃው ባይወስዳቸው እንኳን በውሃ ተከበው የሚበላ ነገር የማይደርስላቸው ከሆነ በረሃብ ይሞቱብናል። ስለዚህ የሚበላውን እኛ እናዘጋጅ፣ የሚጠጣውን እናዘጋጅ፣ የሚለበሰውን እናዘጋጅላቸው። ይሄንን በማድረግ እንደገና አኩሪ ታሪክ ሰርተን እንለፍ። በህይወታችን ምን ሰራን ብለን በስተርጅና ራሳችንን ስንጠይቅ ያን ይሄንን አድርግ ያለው የምንለውን ስራ መስራት የምትፈልጉ ከሆነ ይሄ ጊዜው ነው። ለባለውለታዎቻችን ውለታ መመለስ የምንፈልግ ከሆነ ይሄ ወቅቱ ነው። ስለዚህ እባካችሁ የምንችለውን የምትችሉትን ያቅማችንን ያቅማችሁን እናድርግ። አፋራውያንን ከረሃብ እንታደግ። አፋራውያንን ከዚህ ከውሃው አደጋ እንታደጋቸው። ማረፊያ ቦታ የላቸውም። ዛሬ የገቡት በየትምህርት ቤቱ ነው። ተመልከቱ፣ ኮሮና አለ። በአንድ ክፍል ውስጥ በመቶዎች የሚቆጠሩ 100 ምናምን ሰው አሽገ ስታስቀምጠው ከዚህ አድነህ እንደገና ወደ ሌላ ሞት መጥራት ነው እኮ። ኮሮና እኮ በጣም አደጋ ነው። 2 ሜትር ተራራቁ እየተባለን ባለንበት ወቅት አንድ የመማሪያ ክፍል ውስጥ 100 ምናምን ሰው የምናሳድር ከሆነ ከዚህ አድነህ ከዚህ ወደዚህኛው በሽታ መውሰድ ከሆነ ምንድነው ከንቱ ልፋት እየሆንን ነው ያለነው። ስለዚህ ድንኳኖችም እኮ ያስፈልጉናል። የተንጣለለ ከፍ ወዳለ ቦታ እየተወሰዱ የሚደነኮሉ ድንኳኖች ያስፈልጋሉ። ጊዜያዊ መጠለያ መስራት ያስፈልጋል። መንግስት የሚያደርገውን ነገር ያድርግ።
ነገር ግን መንግስት እያደረገ ነው ብለን መዘናጋት የለብንም። ማገዝ ካለብን እኛም እናግዝ። ህይወት ለማዳን የሚደረግ ነገር ነው። መንግስት በዛ በኩል ማድረግ ያለበትን እንዲያደርግ፣ ጫና ማድረግ ያለባቸው የማህበረሰብ ክፍልም ጫና ያድርጉና አስቸኳይ ጊዜ እገዛ ይደረግ። በዚህ ወቅት ላይ እኮ ዓለም እርስ በርስ ይረባረባል። በቅርቡ አንድ ፍንዳታ በቤይሩት ሊባኖስ ከተማ ላይ ተመልክተናል። እጅግ በጣም የሚያሳዝን ነው። በርካቶችን ህይወት የቀጠፈ ነው። በርካቶችን አካል ጉዳት እንዲደርስባቸው ያደረገ ነው። ለበርካቶች የቤተሰብ መበተን ምክንያት የሆነ ነው። በዚህ ወቅት እንደነ ቱርክ አይነት ለጋሽ ሀገሮች፣ እንደነ ኳታር አይነት ለጋሽ ሀገሮች እኮ ደርሰዋል። እንዲህ ነው የሚደረገው። ለቱርክም ለኳታርም ለዓለም አቀፍ ሀገራትም ማድረስ የምትችሉ ሰዎች ካላችሁ፣ ግንኙነት ማድረግ የምትችሉ ሰዎች ካላችሁ እንዲያመጡልን መንገር ያስፈልጋል። እነዚህ ሰዎች ካልደረሱልን እዚህ ያለው የኮሮና ክስተት የፈጠረው የኢኮኖሚ ድቀት በራሱ ችግር ሆኖ ለራሴ የምበላው የለኝም ብሎ ሰው እጁን ከሰተተ በጣም ብዙ እናጣለን። ነገር ግን በማሳወቅና በመንገር ብቻ በጣም ብዙ ማትረፍ እንችላለን። ይህንን ቪዲዮ share በማድረግ ለወገን ለዘመዶቻችሁ አድርሱ። በራሳችሁ ቋንቋና በተመቻችሁ መንገድ ደግሞ ገለጻ በማድረግ ሌሎች እጃቸውን እንዲዘረጉ አድርጉ። አንድ ሰው ላይ ብቻ አናይም። ጥቂት ሰጥተን ብዙ ከሆንን ለብዙዎቹ መድረስ እንችላለን። እስኪ በአላህ ፈቃድ ነገ የተሻለ ኔትወርክ የሚኖር ከሆነ በቀጥታ ያለውን ሁኔታ እዛው ላይ ሆኜ አስጎበኛችኋለሁ፣ አሳያችኋለሁ። ኔትወርኩ ጠንካራ የማይሆንና ለዚህ የማይመች ከሆነ ደግሞ ቀርጬ ይዤ መጥቼ የማመጣውን ፕሮግራም በዛውያ ቲቪ ኸይር ፈላጊ ፕሮግራማችን፣ እንደዚሁም በኸይር ፈላጊ ዩቲዩብ ቻናላችን፣ በዚሁም በኸይር ፈላጊ page ኣችን እና በግል አካውንቴም ወደ እናንተ የማደርስ ይሆናል። ያን የማደርሰውን share እያደረጋችሁ ፈጠን ብለን ለወገኖቻችን እንድረስ። ይሄ ጉዳይ አሳስቧቸው እየተንቀሳቀሱ ያሉ ወገኖቻችን የዛውያ ቴሌቪዥን የተዓውን እድር አባላት፣ የነጃሺ በጎ አድራጎት ተቋም አባላት፣ እንደዚሁም ደግሞ የፍልውሃ ተውፊቅ መስጂድ ወጣቶች ጀማአን እጅግ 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 አድርጌ አመሰግናለሁ። እናንተንም አላህ ያክብርልኝ። ታግሳችሁ ይህንን ቪዲዮ ስላያችሁ፣ ይሄን ጉዳይ ሰምታችሁ ምላሽ ስለምትሰጡ፣ እየሰጣችሁም ስለሆነ አላህ እጥፍ ምንዳ እጥፍ ድርብ አድርጎ ምንዳችሁን እንዲመልስላችሁ ምኞቴ ነው። ከዚህ አስከትዬ ለበለጠ መረጃ የሚያስፈልጋችሁን ነገር መጠየቅ ለምትፈልጉበት መረጃ መውሰጃ የሚሆን ስልክ አሳውቃለሁ። ከዚህ አስከትዬ በ material መርዳት አልችልም በገንዘብ እንጂ ለምትሉ account አሳውቃለሁ። ጠብቁኝ። እሺ፣ የመጀመሪያው እንግዲህ ጥሪ በስልክ ቀጥታ መስመር ጥሪ ማድረግ ለምትፈልጉ 0911 229537 የኔ ስልክ ነው። ቀጥታ ለመደወል ብቻ የምትጠቀሙበት ነው። ዋትሳፕ እና ቴሌግራም የሌለው ማለት ነው። በዋትሳፕ እና በቴሌግራም ልታገኙኝ ከፈለጋችሁ 0911 630852 ነው። ደግምላችኋለሁ። የቀጥታ ለመደወል 0911 229537፣ ለቴሌግራም እና ዋትሳፕ 0911 630852 ነው። በመቀጠል የአዱኛው ሙጬ ስልክ አለ 0911 72 86 26፣ ቴሌግራምም ዋትሳፕም አለው። በቀጥታም ደውላችሁ ልታገኙት ትችላላችሁ። አስከትዬ የወንድሜ ኤልያስ ከድር ስልክ ነው 0944 11 80 08፣ በዋትሳፕም በቴሌግራምም እንዲሁም በቀጥታ ልታገኙት ትችላላችሁ። እነኚህን ለበለጠ መረጃ እንዲጠቅማችሁ ነው። ድጋሚ የአዱኛው ስልክ 0911 72 86 26፣ ድጋሚ የኤልያስ ከድር ስልክ 0944 11 80 08 ስልካችን ነው። በእነዚህ ስልኮች ማንኛውንም መረጃ ልትጠይቁን ትችላላችሁ። Update የሚያደርጉ ፕሮግራሞች በየሰዓቱ በየቀኑ ወደ እናንተ እናደርሳለን። በ account ማስገባት ለምትፈልጉ የአካውንቱ ስም ነጃሺ በጎ አድራጎት ተቋም ይሆንና በኢትዮጵያ ንግድ ባንክ 103380 53 235፣ እደግመዋለሁ፣ 1033 80 53 235 ኢትዮጵያ ንግድ ባንክ፣ 028 11 88 88 90 11 የዳሽን ባንክ ሂሳብ ቁጥር ነው። በዚህ ቁጥር ገቢ በማድረግ ለወገኖቻችን መድረስ እንችላለን። ኢንሻአላህ ስለተከታተላችሁኝ አመሰግናለሁ። በነገው ዕለት እዛው አፋር ላይ ያለውን ነገር ደግሞ ወደ እናንተ ለማድረስ እሞክራለሁ ኢንሻአላህ። ይህንን ጉዳይ ይህንን ቪዲዮ share በማድረግ ለሁሉም ሰው በማድረስ ተባበሩን። ይሄም ሌላ ኸይር ስራ ነው ለማለት ነው። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።